እግዚአብሔርን ባነሳንበት ቁጥር፣ እግዚአብሔርን በባረክንበት ቁጥር የእግዚአብሔር መገኘት ቤታችንን ይሞላል። የእግዚአብሔር መገኘት ህይወታችንን ይሞላል። የእግዚአብሔር መገኘት ጉባኤያችንን ይሞላል። እንደዚህ ሆነን እናውቃለን። አንድ ወቅት በጌታ አዲስ በሆንበት ሰዓት አዳር ብለን ከ church ውጪ በግላችን እናድር ነበር። የአንድ ጓደኛችን አባት ባካችሁን ድምፅ አታውጡ ድንጋይ እንዳይወረወርብኝ ብሎ ነው ሄደ። ከጎን ያሉት ሙስሊሞች ናቸው። ከዛ ቀስ እያልን ማውራት ጀመርን ቁጭ ብለን። አንዳንዱ ሊተኛ ሹራቡን አውልቋል ምናምን ነገር ስናወራ ስናወራ ግን ድንገት የእግዚአብሔር መንፈስ መጣ። ሳናውቀው ሁላችንም በኃይል ተሞልተን በልሳን መጮህ ጀመርን። ተራራራራራራራ ቢላ ከዛም ከዚህ መሬት ላይ ተንከባለለ። መጨረሻ ላይ ልክ ጨርሰን ጸጥ ስንል ጎረቤት የነበሩ የተኙ ሰዎች እያሉ ገና ይንጠራራሉ። እግዚአብሔር ከለለን። የእግዚአብሔር መገኘት ቤቱን ሞላው። ለምን? ስናወጣ ስናወርድ ስንነጋገር የነበረው ነገር ይህንን ስለሆነ፣ ለዚህ ነው ጳውሎስ ለጌታም በልባችሁ ተቀኙና አውሩ። ሃሌሉያ። በእርሱ እግዚአብሔርን አብን እያመሰገናችሁ ይላል ቆላስይስ ውስጥ። እርሱን ከፍ ስታደርጉ፣ ስለሱ ስታወሩ፣ ስለሱ ስትቀኙ እርሱ መገኘቱ እናንተን ይሞላል፣ ያላችሁበትን ይሞላል። ተመልከቱ፣ አንድን ነገር ሁልጊዜ የምታነሱት ከሆነ የዚያ ነገር መገኘት ዙሪያችሁን ይሞላል። በምሳሌ ላሳያችሁ። Horror ፊልም አይታችሁ ከሆነ የተኛችሁት ብዙዎቻችሁ ልምዱ እንዳላችሁ አስባለሁ። ማታ ላይ part two ደግሞ horror ማየት ትጀምራላችሁ በህልማችሁ። ስትሉ ስትታገሉ ለማምለጥ ራሳችሁን ለማዳን ምናምን ስትሟገቱ ታገኛላችሁ ራሳችሁ። ለምን? ቀድሞ ስናይ የነበረው አእምሯችንን ስናድስ የነበረው እንዴት አድርጎ እንደሚመታው፣ እንዴት እንደሚደፋው፣ እንዴት እንደሚያጠፋው፣ እንዴት ሆኖ እንደሚመጣ፣ እንዴት ወደ አውሬ እንደሚቀየር ምናምን ነው የምናየው። አእምሯችን በዚህ set ተደርጓል። ስትተኙ ሌላ ህልም አታልሙ። Part two ይቀጥልላችኋል። አእምሮ record ያደረገውን ነገር እንደገና rewind ያደርግና ያንኑ horror የተሻሻለ አድርጎ ይደግምላችኋል። አንዳንድ ጊዜ ደግሞ ጸልያችሁ መዝሙር ሰምታችሁ ቃሉን አሰላስላችሁ ስትተኙ ማታ ላይ ተኝታችሁ ስትዘምሩ ወይ ስትሰብኩ ወይ ስትጸልዩ የሆነ ነገር ሆኖ ታያላችሁ። ልክ ስትነቁ ጉልበታም ሆናችሁ ነው የምትነቁት። ብድግ ብላችሁ ሃሌሉያ ጌታ ሆይ ተመስገን፣ እንዴት ደስ ይላል ማታ ያየሁት ነገር ብላችሁ እግዚአብሔርን አመስግናችሁ ደግሞ ወደ ስራችሁ ትሰማራላችሁ። አንዳንድ ቤት ደግሞ የሚሆነው ልንገራችሁ። ድሮ በ church ደረጃ እንጎበኛለን በየቤቱ እየሄድንና አንዳንድ ቤት ስትሄዱ ሙሉ ቀን መዝሙር ነው ቤታቸው የሚከፈተው። እናትዬ ወጥ እየሰሩም ጥጥም እንትን እያሳሱ የሆነ ነገር እያደረጉ ብቻ መዝሙራቸው መጽሐፍ አጠገባቸው ቁጭ አድርገው እያነበቡ ምናምን። እንዲህ አይነት ቤት ስትገቡ ገና ስትገቡ ጎንበስ በል ያሰኛችኋል። እግዚአብሔርን አመስግን፣ ጌታ ሆይ ተመስገን፣ አመሰግናለሁ ብላችሁ ከዛ በኋላ ወደ ጸሎት ስትገቡ የሚገርም ነገር ሆኖ ሰማይ ተከፍቶ ነው የምትወጡት። አንዳንድ ቤት ደግሞ ሙሉ ቀን የምናምን ቻናል ተከፍቶ የየ ሲል የዋለበት ቤት ደግሞ ልክ ስትገቡ ይጨንቃችኋል። ገና ስትገቡ ሂድ ሂድ ጥለህ ውጣ ውጣ ይላችኋል። አያችሁ፣ ሳይንቲስቶች ሰዎች የተናገሯቸው ቃላት አየር ላይ እንዳሉ ደርሰውበታል። ከዚህ የተነሳ ታዋቂ ሰዎች የተናገሯቸውን ንግግሮች record አድርገው በጽሁፍ መልክ ለማቅረብ እንደዚህ አይነት ጥረት ላይ ነው ያለው። ተመልከቱ። የምንኖርበት የምንሰራበት አየር ከአንደበታችን በሚወጣው ቃል የተወረሰ ነው። አንዳንድ ቦታ ስትሄዱ ለምሳሌ ቡና ቤት ግቡ። Immediately ቡና ቤት ስትገቡ ውስጣችሁን provoke የሚያደርገው ነገር አለ። አየሩ ላይ የተረጨው ነገር ዘፈን ነው። አየሩ ላይ የተወራ የነበረው እዛ ውስጥ ሆነው ቁጭ ብለው ጠጥተው እየደነሱም እየጨፈሩም እየተዳሩም የሚያወሯቸው ነገሮች አየሩን ይዘውታል። ቤርግ ከያዝኩኝ በአጋጣሚ እጄን ጭኜ ጸልያለሁ እንዳያውከኝ ሌሊት። ልክ እዛ class ውስጥ ስትገቡ አይምሯችሁ፣ አስተሳሰባችሁ ይቀየርና ሌላ ማሰብ ይጀምራል። ወይም በግልጹ ፍትወተ ስጋን የሚያነሳሳ ነገር ከጀርባችሁ ትሰማላችሁ። እንደ ድምፅም እንደ ሐሳብም ይመጣባችሁ። ለምንድን ነው ካልን እዚያ ቦታ ላይ የተዘራው ቃል ምን ስለሆነ? የሚያረክስ ስለሆነ። ተመልከቱ። ከእግዚአብሔር ቃል ከእግዚአብሔር ሐሳብ ጋር የተቃረነ ስለሆነ ለሌላ ነገር የሚያነሳሳችሁ ይሆናል። አንዳንድ ከተሞች ስትገቡ እብዶች ታያላችሁ። የከተማው አየር በዛ አለቃ መንፈስ የተያዘ ነው። ስለዚህ እዛ ጋር ሲገባ የትኛውም ሰው ሳይወድ ከሆነ ቆይታ በኋላ ጨርቁን ይጥላል። ተመልከቱ። አንዳንድ የተጸለየባቸው ቸርቾች ደግሞ ስትሄዱ feel የምታደርጉት church ውስጥ ገና ስትገቡ ጸልይ ጸልይ የሚል እረፍት፣ ሰላም። ስመጣ በጣም ተጨንቄ ነበር። ልክ ግቢ ውስጥ ስገባ ነው በቃ የሆነ ነገር overwhelmed አደረገኝ፣ ተቆጣጠረኝ ትላላችሁ። ስለዚህ አንደበት በህይወታችን ውስጥ ከተሰጡን ብልቶች መካከል ቁልፉ ክፍል ነው። ቁልፉ ክፍል። ኤልያስ 450ዎቹን ነቢያት ወንዝ ወርዶ ካሳረደ ካረደ በኋላ ኤልዛቤል አንድ ቃል ነው የተናገረችው። ልክ ነገ በዚህ ሰዓት እንደዚሁ ባላደርግብህ ብላለችው። አበደ። Warfare ሆነበት። የተነገረው ነገር አእምሮውን ረበሸው። መንፈሳዊ ውጊያ ስለሆነበት መንገዱን just ያዘው። እግሬ አውጭኛል። ወደ ምድረ በዳ ሸሸ። ምድረ በዳ ላይ ደክሞ ተኝቶ ሳለ መልአክ መጣና ቀሰቀሰው። የምትሄድበት መንገድ ሩቅ ነውና please ተነስ፣ ተነስተህ ብላ። በላ፣ ተመልሶ ተኛ። እንደገና ቀሰቀሰውና በላው። ተመልከቱ፣ ወደ እግዚአብሔር ፊት ሄደና አልደበቀም። የሆነውን ነገር ተናገረ። አቤቱ እግዚአብሔር ሆይ አለ፣ ምን ትሰራለህ በዚህ ሲባል ፈርቻለሁ። ምን ሆንክ? ነቢያቶች በሙሉ አልቀዋል፣ እኔ ብቻ ቀርቻለሁ። እኔ ብቻ ቀርቻለሁ። ተመልከቱ፣ ነቢያቶች ሁሉ አልቀዋል፣ መሰዊያ ፈርሷል፣ ህዝብ ቃል ኪዳንን አፍርሷል። እኔ ደግሞ ከአባቶች አልበልጥምና ምን በለኝ ውሰደኝ፣ በሌላ መልኩ ግደለኝ፣ ሞት በቃ ይምጣና ይውሰደኝ። ማስፈራራቷ ምን ያክል በህይወቱ ላይ ጫና እንዳሳደረ ተመልከቱ። ይህን ያክል ጉልበት አለው። የህይወታችን መመሰቃቀል፣ የህይወታችን ጥሩ መሆን በሁለቱም አቅጣጫ ካሰብን ሌላ ምንም ሊሆን አይችልም። የእግዚአብሔር ቃል ሲናገር ሰው የዘራውን ያንኑ ምን ያደርጋል? ያጭዳል ብሎ ይላል። የዘራውን ያንኑ ያጭዳል። ስለዚህ በህይወቴ ላይ ከዘራሁት ውጪ ሌላ ላጭድ አልችልም። ሌላ ላጭድ አልችልም። የማጭደው የዘራሁትን። ስለዚህ በጎ ነገር ከዘራው በጎ ነገር አጭዳለሁ። መጥፎ ነገር ከዘራው ደግሞ መጥፎ ነገር አጭዳለሁ። ስለዚህ እስቲ ወደ ህይወታችን እንመለስና የመጣንባቸው መንገዶች እናስበው። እያጨድን ያለነው ዛሬ ቀድሞ የተዘራውን አይደለም ወይ? ቀድሞ የተዘራው ነገር መልካም ከሆነ ዛሬ ላይ የምናጭደው ነገር መልካም ይሆናል፣ መልካም ይሆናል። ስለዚህ በህይወታችን ውስጥ ካሉ በአካላችን ላይ ካሉ ብልቶች ሁሉ መካከል ጥንቃቄ ልናደርግለት የሚገባ የአካል ክፍል ወይም ብልት ቢኖር አንደበት ነው ብሎ ጳውሎስ ፈላስፋዎች ዛሬ እየተፈላሰፉበት ያለውን ጉዳይ የዛሬ 2000 ዓመት ቀድሞ ጽፎልናል። አንደበት ምንድን ነው አለ? እሳት ነው። ትንሿ እሳት ጫካን ሁሉ ማቃጠል እንደምትችል ሁሉ ትንሿ የአካል ብልት ሰውነትን ሁሉ ታሳድፋለች። ተመልከቱ፣ ቅድም አንስቻለሁ። ከምንረክስባቸው ነገሮች መካከል አንዱ በአንደበታችን የምናወጣው ነገር ነው። ቅድም እንዳልኳችሁ ግብረ ሰዶማውያን norm ለማስመሰል እየሆነ እያደረጉ ያሉት ነገር በሰው ዘንድ የተለመደ እንዲሆን በሚል አንደኛ በአንደበት እኛ ነውር የምንላቸውን ቃላት እየተጠቀሙ ያወሩናል። እኔ በጣም በሚገርመኝ በሺዎች የሚቆጠር ሰው ነው የሚሰማቸው። ደግሞ እዚህ ቲክቶክ ላይ ማታ እንዲህ ያደረግኩት እንዲህ ሆኜ እንዲህ ሆኖ እንደዚህ ሆኖ ምናምን ብለው just ለማውራት የሚያሳፍር ነገር ማለት ነው። ያንን ሲያወሩ ህዝቤ ገብቶ አብሮ ያወራል። Provoke እየተደረጉ መንፈስ እየረጩባቸው ሰው በሚሰማው ነገር ነው የሚሽመደመደው፣ በሚሰማውም ነገር ነው የሚጀግነው። ኤልያስ ምስክር ነው። ስንት የባኦል ነቢያትን ያንበረከከ ያረደ ሰውዬ ኤልዛቤል በተናገረችው ቃል ነው የተንበረከከው። አንደበትን ማ ይጠቀማል? መናፍስት ይጠቀማሉ። መናፍስት ይጠቀማሉ። አጋንንት አንደበት የላቸው፣ መንፈስ ናቸው። አካል የላቸውም፣ ቃል አያወጡም፣ physically አይታዩም፣ አይገለጡም፣ exist አያደርጉም። ተመልከቱ። ነገር ግን ማንን ነው የሚጠቀሙት? ሰውን ነው የሚጠቀሙት። ሰውን ነው የሚጠቀሙት።
ሰውን ነው የሚጠቀሙት። ስለዚህ ምን እናንተን attack ማድረግ ሲፈልጉ የሆነ ቃል እንዲናገር ያንን ሰው ይጠቀሙትና ይወረውርባችኋል። ከዛ ትጦዛላችሁ። ትዝ ይላችኋል ኤፌሶን 6 ላይ ሐዋርያው ጳውሎስ በጻፈው መልእክት ውስጥ መጋደላችን ከደምና ከስጋ ጋር አይደለምና ይላል። ኤፌሶን 6:10። እንደውም ቀደም ብሎ ሲጀምር ምንድነው የሚለው? በቀረውስ ይላል። ብዙ ሐሳብ ካነሳ በኋላ በቀረውስ በጌታና በኃይሉ ችሎት ምን ሁኑ? የበረታችሁ ሁኑ ይላል። ካለ በኋላ መጋደላችን ከስጋና ከደም ጋር። ስጋና ደም ማለት ምን ማለት ነው? ከአበበ ጋር ከከበደ ጋር አይደለም መጋደላችን፣ ጠባችን። ነገር ግን ይልና at the back የሚሰሩ የሚጠቀሟቸውን መናፍስት ይዘረዝራል። በእንትናቸው ከዚህ ዓለም ገዢ፣ ከጨለማው ገዢ፣ ከክፉ መንፈሳውያን ሰራዊት ጋር ነው እንጂ ከነከበደ አበበ ጋር አይደለም። አበበና ከበደን ተጠቅሞ ከሚወነጭፈው ክፉ ኃይል ጋር ነው ይላል። ተመልከቱ። ይሄን ካለ በኋላ እንዴት እንደሚዋጋ፣ አንደበትን እንዴት እንደሚጠቀም ሲናገር እንደ እሳት የሚንበለበሉትን ክፉን ፍላጻዎች ምን ለማድረግ? ለመቃወም ትችሉ ዘንድ ይላል። እንደምን? እንደ እሳት የሚንበለበሉ ክፉዎችን ፍላጻዎች። ይሄንን ጳውሎስ ሲጽፍ የጻፈበትን መንገድ ልንገራችሁና በዚያ ዘመን ላይ ጦርነት ሲደረግ ሁለት ጎራ ቢኖር ይሄኛው የወገን ጦር የጠላትን ጦር መዋጋት ሲፈልግ ከሚጠቀምባቸው የጦር ስልቶች መካከል አንዱ የጋሉ ቀስቶችን በመጠቀም በማስወንጨፍ ምሽጋቸው ላይ ሄዶ ምሽጋቸው ላይ ሲላተም እሳት እንዲፈጥር ማድረግ ነው። በዚህ ዘመን ሮኬት፣ ሚሳኤል እንደሚጠቀሙት ማለት ነው። ተመልከቱ። ያስወነጭፋሉ። ሮኬት አስወነጨፈ ሂዝቦላ እስራኤል ላይ ምናምን እንደሚባለው ማለት ሄዶ ሮኬቱ ተወንጭፎ ሲላተም እሳት ይፈጥርና አካባቢው ላይ ያለውን ያጋያል። በዚያም ዘመን ሰይጣን ይህንን ነበር የሚጠቀሙ። ልክ በዚያ ዘመን ሰዎች ወንጭፉን ማን ነው ቀስቱን አስወንጭፎ ሄዶ ሲላተም እሳት ፈጥሮ ካምፓቸውን አጋይቶ እንደሚያወድም ሰይጣንም ደግሞ እንደ እሳት ወይም በእሳት የጋሉ የሐሳብ ፍላጻዎችን ወደ ሐሳባችን ይወረውራል። እነኚህን ወደ ጭንቅላታችሁ ወይም ወደ አስተሳሰባችሁ የሚወረወሩትን ፍላጻዎች ለመቃወም እንድትችሉ ይላል። ይሄ ማለት defend ማድረግ ነው። በጦር ሂደት ውስጥ የመጀመሪያው መከላከል ነው። ከዛ በኋላ ደግሞ ወደ ማጥቃት ትሄዳላችሁ። ስለዚህ ሁሉም ፈጽማችሁ ለመቆም ብሎ ሲል position ኣችሁን እንዳትለቁ፣ ስፍራችሁን እንዳትለቁ በምትሰሙት ነገር፣ በሚያባብል ነገር። ጳውሎስ ጢሞቴዎስን ኤፌሶን ላይ ሲያስቀምጠው ስላስቀመጠበት ምክንያት ሲናገር ወደ ስህተት ትምህርት እንዳያደምጡ ታደርጋቸው ዘንድ ታዛቸው ዘንድ ብሎ ይላል። እንደ መጋቢ እያቀያየረ ጢሞቴዎስንም ቲቶንም ይጠቀማል። ስለዚህ ጢሞቴዎስን ሲልከው ወደ ስህተት ትምህርት እንዳያደምጡ እንድታደርግ ይላል። ተመልከቱ፣ በምናደምጠው ነገር ነው የምንወሰደው። ጆሮአችንን ለሚነገሩ ቃላት ከሰጠን ይዞን ይሄዳል። ለዚህ ነው ኢየሱስ ክርስቶስ ደጋግሞ ሲናገር ስለምትሰሙት ነገር ይላል። አንድ ቦታ ላይ ደግሞ ከምትሰሙት ነገር ተጠበቁ ብሎ ይላል። በሌላ be selective እያለ ነው። የምትሰሙትን ነገር ምረጡ። ጆሮ ክፍት ስለሆነ ብቻ ላገኛችሁት ሁሉ አትደቅኑ። ላወራ ሁሉ ጆሮአችሁን አትስጡ። ለሚያስተምር ሁሉ ጆሮአችሁን አትስጡ። እናንተም ደግሞ በመካከል ያላችሁ ሰዎች ሁላችሁ ምን አትሁኑ? አስተማሪዎች አትሁኑ። አስተማሪዎች አትሁኑ። ለምን? በአንደበት ሰዎች ሊሰናከሉ ይችላሉ። በአንደበት የሚሰናከሉ ሰዎች ብዙዎች ናቸው። አብዛኛው ሰው የሚሰናከለው በአንደበት ነው። Thank you ሪች። ስለዚህ እናንተም አስተማሪ የሆናችሁ አትብዙ፣ ደግሞም ጠብቁ ራሳችሁ። ተመልከቱ፣ ሰው easily የሚሰናከልበት ነገር ቢኖር ቃል፣ የምናገረው ቃል ወይ ወደ እግዚአብሔር ያቀርባችኋል ወይ ደግሞ የሚያስቆጣ ቃል ብናገር ሊያስቆጣችሁ ይችላል። በዚሁ መሃል ላይ ማለት ነው። የሚያስቆጣ ንግግር ብናገር ዘራፍ ነው። ወደ እግዚአብሔር የሚያቀርብ ነገር ደግሞ ስነግራችሁ ልክ እግዚአብሔርን መፈለግ፣ ራሳችሁን ማየት፣ ጌታ ሆይ እርዳኝ ወደ ማለት እንመጣለን። ስለዚህ በእናንተ መካከል ብዙዎች አስተማሪዎች አይሁኑ። ኢየሱስ ክርስቶስም ለዚህ ነው ከምትሰሙት ወይም ስለምትሰሙት ነገር ምን በሉ? ተጠበቁ አለ። በዘር ሲመስለው ዘር ይዘራል።
እንዴት እንደሚበቅል አታውቁም፣ ነገር ግን ይበቅላል፣ አድጎ ነው የምታገኙት። አያችሁ፣ አንዳንድ ዛሬ ላይ በህይወታችን ድንገት ብቅ ያሉ ነገሮች እንደው ከሰማይ ወርዶ በአጋጣሚ የመጡ ሳይሆን አንድ ወቅት ላይ የሰማናቸው ነገሮች ናቸው። ጆሮአችንን በአንድ ወቅት ላይ ሰጥተናቸዋል። በሂደት ሳናውቀው ውስጥ ለውስጥ generate አድርጎ ምን አድርጓል? በቅሎ አገኘ ነው። ውይ እኔ እንጃ ብቻ አላቅም እንዴት ምናምን ነው የምንለው፣ ግን አይደለም። የሆነ ቀን ላይ ሰምተሸዋል። የሆነ ቀን ላይ ሰምተዋል። አንድ ወቅት ላይ የጠባነው ነገር ነው በእኛ ውስጥ አድጎ ፍሬ አፍርቶ የምናገኝ። ሁለቱ ነገሮች ከአንደበትና ከመስማት ጋር የተያያዙ ነገሮች በህይወታችን care ልናደርግላቸው የሚገቡ ነገሮች ናቸው። ወደ አዳም እና ሔዋን ልውሰዳችሁ። ሔዋን እባብ መጥቶ ቃል ነው የነገራት፣ ወይም እንግዳ አዲስ ትምህርትን የነገራት፣ የተቀላቀለ ትምህርት። በውኑ በገነት ካሉ ዛፎች ሁሉ ትበላላችሁ? እግዚአብሔርም አለ ይሄን አትንኩ ምናምን አለ አለች። አውቆ እኮ ነው እግዚአብሔር። አንደኛ ይህን ከበላችሁ እንደ እግዚአብሔር ትሆናላችሁ፣ ሁለተኛ ደግሞ ዓይናችሁ ይከፈታል አለች። አዎ በአንድ ቀን ያደረገችው ይመስለናል ስናነበው። Repetition አለው። Brain wash የሚባል ነገር አለ። አንድን ሰው ቀድሞ ውስጡ የገባውን እውቀት ለማውጣት ሌላ እውቀት ካልጨመራችሁበት የቀደመውን እውቀት ለመልቀቅ ይቸገራል። እኛ ሀገር ለዚህ ነው የእናቴ አባቴ በሚል ደርቀን የምንቀርበት ምክንያት። ኮሚኒስት ዘመን እግዚአብሔር አለ የሚሉ አማኞችን እግዚአብሔር የሚለውን ከውስጣቸው ለማውጣት ምን ያደርጉ ነበር? ጆሮአቸው ላይ እግዚአብሔር የለም የሚል ካሴት record ተደርጎ earphone እዚህ ላይ ተደርጎላቸው 24 ሰዓት ሙሉ እንዲሰሙት ይደረጋል። እግዚአብሔር የለም የለም የለም። ለምን? ቀድሞ የገባ ነገር በዚህ እንደሚወጣ ስለሚያውቁ ነው። ኢየሱስ ግን ያው መንፈስ ነው፣ በ earphone የሚወጣ አይደለም። ኢየሱስ ይባረክ። ልክ እንደዚሁ ሴጣን መጣና ያንን አደረገ። አሰላሰለችው፣ አሰላሰለችው፣ አሰበችው። ተመልከቱ፣ ሰማች አይደለ? መጨረሻ ላይ fulfillment ኡን ሲናገር ምንድን ነው የሚለው? ለአይን ያማረ ለጥበብ መልካም ለመብል የሚያስጎምጅ እንደሆነ አየች ብሎ አየች። ከዛ ወሰደችና በላች፣ ለባሏ ሰጠች። በአንድ ጊዜ አይደለም የተለወጠችው፣ በዛች ቅጽበት አይደለም የሆነው ነገሩ፣ process ነበረው። ስለዚህ ቃል ወደ ህይወታችን ሲመጣ በ process ወደሚፈለገው አቅጣጫ ይወስደናል። እያሰላሰልነው እያሰብነው ሄደን ሄደን የሆነ ቦታ ላይ እንገኛለን። አንድ ወንድ ከአንድ ሴት ጋር ወደቀ ወይም ተገናኘ ብለን ስንል የዛን ቀን በቅጽበት አይደለም የሆነ ነገር አይደለም፣ የሆነ በአንድ ቀን የሚሆን ነገር የለም። አንድ ወቅት ላይ መፈላለጉ፣ አንድ ወቅት ላይ የቃላት ልውውጡ ነበረ። ያ የቃላት ልውውጥ እዚህ ውስጥ record ስለተደረገ አእምሮ ሲያሰላስል ሲያሰላስል ቆይቶ እያደገ እያደገ ይመጣና ልክ መጨረሻ ፍሬ ሲያፈራ ሁለቱ በተባሉት ቀን ላይ okay ሆኖ ይገኛል። Then ለእኛ የተገለጠው እዚህ ጋር ስለሆነ እንዲህ ሆነ እኮ ምናምን ብለን እናራግባለን። ዛሬ አይደለም የጀመረው፣ ቆይቷል ከጀመረ። ስለዚህ ወንድማችን ያዕቆብ አንደበት ምንድን ነው? እሳት ነው። እሳት ነው። እሳት ነው። እሳትን ሰው ካልተጠነቀቀበት ሊያወድመው ይችላል፣ ሊያጠፋው ይችላል። ተጠንቅቆ ግን ከሰራበት ሊያለማው ይችላል። ሊያለማው ይችላል። ምሳሌ ልስጣችሁ። ያዕቆብ ከላባ ቤት በሚወጣበት ጊዜ ላባ ፊቱ እንደ ቀድሞ አልነበረም፣ ያዕቆብ ከሰበሰበው ሀብት የተነሳ። ስለዚህ ያዕቆብ ለሚስቶቹ እንደዚህ አለ፣ የአባታችሁ ፊት ከኔ ጋር እንደ ቀድሞ አይደለምና የአባቶች አምላክ ደግሞ ስለሚጠብቀኝ ስለሚረዳኝ ይህን ሁሉ በረከት ሰጥቶኛል። ስለዚህ እኔ ከአባታችሁ ቤት ልኮበልል ነው ልሄድ ነው ብሎ ነገራቸው። ላባ በሌለበት ሰዓት ላይ ኮብልሎ ወጣ። ይሄንን የሰማ ላባ ከንፈሩን ነክሶ ቀጥቅጦ እንደ እባብ ሊጥለው ነው ያሰበው። ዱካውን ተከትሎ እየሄደ ሳለ ሌሊት ላይ እግዚአብሔር በህልም ተናገረው። ባሪያዬን ያዕቆብን የነካኸው እንደውን ተጠንቀቃል። ኢየሱስ ይባረክ። እንዴት ደስ ይላል። ልክ ሲደርስበት ንጋት ላይ ምን ሆነህ ነው አለ። ቋንቋውን ቀየረው። ምን ሆነህ ነው? እንደው ዘፈን አድርገን ደግሰን ምን ብለን እንዳንሸኝ እንደ ወንበዴ ሌባ ዝም ብለህ ኮብልለህ ትወጣለህ እንዴ አለው። እንደው እንደ እውነቱን ልንገርህና አለ፣ ልክ ብደርስብህ ቋንጃ ቋንጃ ልልህ አስቤ ነበር፣ ግን የአባቶች አምላክ በሌሊት በህልም ተገልጦ አስጠነቀቀኝ። ትነካውና ዋ አለ። ኢየሱስ ይባረክ።
ሃሌሉያ። ይሄንን ካለ በኋላ ሰላማዊ ማድረግ ፈለገና እንደው መሄዱን ሲድ ግን አምላኬን ወይም ጣዖቴን ለምንድን ነው የወሰድክብኝ ብሎ ጥያቄ ያቀረበ። ያዕቆብ ሲመልስ አይ ማንም ያንተን ጣዖት ወይም አምላክ የሚወስድ የለም በመካከላችን። ምናልባት ወስዳችኋል ብለህ የምጠረጥር ከሆነ መፈተሽ ትችላለህ። እንደውም አለ ያዕቆብ ያንተን አምላክ አማልክት ወይም ጣዖት የወሰደ ካለ ከመካከላችን ነፍሱ ተለይታ ትጥፋ ወይም ይሙት ብሎ ተናገረ። መጽሐፍ ቅዱስ ሲያሰምርበት ሊያስተምረን ስለሆነ የተጻፈው ያዕቆብ አላወቅም። ከሚስቶቹ መካከል ራሄል የተባለችው የአባቷን ጣዖት ሰርቃ ኮርቻ ስር አስቀምጣ ነበር። የተቀመጠችበት በቅሎ ማነው አህያ ኮርቻ ስር። ስለዚህ ላባ ፍተሻውን ሲጀምር አባቴ ሆይ አለች፣ የሴቶች ወግ ደርሶብኝ ነውና ይቅርታ፣ መነሳት አልችልም፣ period ላይ ነኝ ነው። አያደርገውም። በዚህ ውስጥ አልፏት ሄደ። የሚያሳዝነው ነገር ግን ወደ ፈለጉበት ወደ ትውልድ ሀገሩ ተመልሶ እዛ አቅራቢያ ላይ እንደደረሱ ምጥ ያዛት። ምጥ በያዛት ጊዜ ወዲያውኑ ልጁን በጣር ወለደችውና ስሙን ቤኒኦኒ ስትል በጣር ወልጄዋለሁ ብላ ነው ቤኒኦኒ አለች። ህይወቷ አለፈ ይላል። ኋላ ግን ያዕቆብ ቶሎ ብሎ ቀየረውና ቢንያም ብሎ ስሙን ቀየረ። አሁን የያዕቆብ ስህተት በቤቱ ላይ ያመጣውን ነገር ተመልከቱ። ቀድሞ ምን ብሎ ዘርቷል? ከኛ መካከል ጣዖትህን ወይም አማልክትን የወሰደ ሰው ካለ ይሞት ብሏል። ሳያውቅን የተናገረው። ሳያውቅ ቢናገርም እግዚአብሔር ሳናውቅ እንኳን በተናገርነው ቃል ውስጥ ኃይል እንዳለ ስለተናገረ ያዕቆብ የተናገረው ቃል አልቀረም። ሚስቱ ተሰናበተችው። የትኛዋ ሚስቱ? 14 ዓመት ሙሉ በጎችን የጠበቀላት ሚስቱ ተወዳጇ ራሄል የዮሴፍ እናት። ተመልከቱ፣ ሳያስበው ነው ያወጣ። አላወቀም ነበር፣ አላወቀም። እግዚአብሔር እንኳን ለአንደበታችን ክብር ይሰጣል። ተመልከቱ፣ በስህተትም ይሁን በማወቅ በምንናገረው ነገር ውስጥ አንደበት ኃይል አለው ስለተባለ ኃይል አለው፣ ያጠፋል። ለልማትም ከተናገር ነው ያለማል። አያችሁ፣ ያዕቆብ መንፈሳዊ አባትም፣ ያዕቆብ የቤተሰቡ አባት ነው፣ በስጋም የቤተሰቡ ተጠሪ ነው። ሳያውቅ ተናገረ፣ የተናገረው ነገር exist አደረገ። ኖህን ወሰዱት። ኖህ አንደኛ ፓትርያርክ ነው፣ የእምነት አባት ነው። ሁለተኛ ለቤቱ ተጠሪ ነው። ሰከረ፣ ወይን ጠጅ ጠጣ ሰከረ ይላል መጽሐፍ ቅዱስ። ወይን ጠጅ ጠጥቶ እንደ መስከሩ ወዲያውኑ ያየው ታላቅ ልጅ ምንድን ነው ያደረገው? ኦ አባቴ እርቃኑን ጥሎ ኑ እዩ ኑ እዩ father ደቅሷል። የአባቱን እርቃን ኑና እዩ ብሎ አሳየ። ምናልባትም አንዳንዶች እንደሚሉት ግብረ ሰዶማዊነት ምንጩ እዚህ ጋር ነው መጀመሪያ ላይ ታየው ብሎ የሚሉ አሉ። የአባቱን እርቃን አየ ማለት just intercourse እንዳደረገ እንደደፈረው ነው የሚነገረው። ምክንያቱም መጽሐፍ ቅዱስ ሕግ ላይ ሲናገር ማንም የእናቱን እርቃን ያየ፣ የእህቱን እርቃን፣ የአባቱን እርቃን ያየ ብሎ ሲል እርቃን ያየ in a sense just naked ያደረገ አብሮ የተኛ እንደማለት ነው። እንደዛ ማለት ነው። ስለዚህ ለመጀመሪያ ጊዜ አባቱን ተገናኝቷል። So የግብረ ሰዶማዊነት spirit እዚህ ጋር ነው መጀመሪያ ብቅ ያለው ተብሎ ይታመናል። ሁለተኛው ወንድም ግን የኋሊት እየሄደ ነው የሚለው ወስዶ ጋቢ ነገር ደረበለት፣ እርቃኑን ደበቀለት። ተመልከቱ እንግዲህ ሰው ሰከረ ማለት ሞተ ማለት አይደለም። ከሰመመኑ ውስጥ ሲወጣ በሰመመንም ውስጥ ሆኖ የሆነበትን ነገር ያውቅ ነበር። ከዚያ ብድግ አለና የካም ልጅ ከነአን እርጉም ይሁን ብሎ እርግማኑን ሲናገር ታያላችሁ። አንዳንድ ሰዎች ድሮ ድሮ ላይ በወጣትነታችን ይሸወዳሉ እና በጌታ ስላልሆነች እናቴ አይደርስብኝም፣ አባቴ በጌታ ስላልሆነ አይመጣብኝም፣ እባክህ እኔ በጌታ ነኝ በክርስቶስ ነኝ ይላል። No፣ የአባትነትን ተዋረድ የቤተሰብን ስልጣን ያስቀመጠው የፈጠረው ራሱ እግዚአብሔር ነው። እግዚአብሔር የ principle አምላክ ነው። እዚህ ጋር ሰርቶ እዚህ ጋር አያፈርስም። ጴንጤ ስለሆንኩ የሚቀየር ነገር የለም።
ከቤተሰቤ ጋር ያለኝ relationship still ጴንጤም ልሁን አልሁን አንድ ነው። እግዚአብሔር የሚቀይረው የሚያሻሽለው ነገር የለው። እኛንን መሻሻልና መቀየር ያለብን እንጂ። ስለዚህ አንዳንዱ በጌታ ስላልሆነ ይሳደባል። ቢሰድበኝም ምንም አያመጣም፣ ቢረግመኝም ምንም አያመጣም። አጎቴ እንዲህ ስለሆነ በጌታ ስላልሆነ ቢናገረኝም የሚያመጣው ነገር የለም በሚል አልፎ አልፎ ደግሞ ታላላቆችንም ደግሞ የማክበርና ያለማክበርንም ጉዳይ እንመለከታለን። በቤተ ክርስቲያን ደረጃ ስታዩ እንዲህ አይነት ነገሮች እየታዩ social media ላይ ስታዩ ማን ነው ምንድን ነው አይታወቅም። ትናንትና በስንት ነገር ውስጥ አልፎ የመጡ አባቶችን በቀላሉ ሲዘረጥጧቸው እንደፈለጉ ሲያጎሳቁሏቸው ታያላችሁ። ምንም ይሁን ምን ግን እግዚአብሔር ባወጣው ሕግ የሚጸና አምላክ ነው። የ principle አምላክ ነው። የሚያሻሽለው የሚቀይረው ነገር የለም። Consequence ኡን እናጭዳለን። የዘራነውን ነገር እናጭዳለን። እግዚአብሔር ከአንደበታችን ከወጣው ነገር ጋር ይሰራል። Positively ከተጠቀምን negatively ም ከተጠቀምን። ትዝ ይላችኋል፣ ኢያሱ የእስራኤልን ሕዝብ ከሙሴ ተረክቦ እየመራ እያለ የገባኦን ሰዎች መጡ። የገባኦን ሰዎች መጡና እኛ ዝናችሁን ሰምተን ፈርተናል፣ በጣም ደንግጠናል። ከዚህ የተነሳ ከእናንተ ጋር እኛ መግጠም አንፈልግም። እነሆ ሀገራችን ሩቅ ነው፣ ከሩቅ አገር ነው የመጣነው። ይሄ እንጀራ በትኩስነቱ የከተትነው ነው፣ አሁን ይኸው ሻግቷል ብለው ድርቆሽ አሳዩአቸው። ኢያሱ አንድ ስህተት ሰራ እዚህ ጋር፣ እግዚአብሔርን አልጠየቀም። ምክንያቱም እግዚአብሔር ለእስራኤላውያን ካስጠነቀቃቸው ነገሮች መካከል አንዱና ዋነኛው ከአሕዛብ ጋር በጋብቻም ይሁን በማንኛውም አቅጣጫ ቃል ኪዳን አታድርግ ብሎ ተናግሮ ነበር። ኢያሱ ግን እግዚአብሔርን ስላልጠየቀ ይሄኛውን ነገር ሳተና ከነርሱ ጋር ቃል ኪዳን አድርጎ ውሃ ቀጂ እንጨት ቆራጭ እንዲሆኑላቸው አደረገ። ሌላ ትውልድ፣ እግዚአብሔር ያልፈለገውን ደባል ትውልድ ወደ እግዚአብሔር ቤት ውስጥ ሲያመጣ ታያላችሁ። ይሄንን ካደረጉ በኋላ ከቀናት በኋላ ሲጣራ የገባኦን ሰዎች እዚያው እስራኤላውያን የደረሱበት ከተማ አጠገብ ነው ያሉት። እንዳሉት ከሩቅ የመጡ አይደሉም። እንዳያጠፏቸው ቃል ኪዳን ገብተዋል። ስለዚህ የአፋቸውን ቃል መጠበቅ፣ ቃል ኪዳናቸውን መጠበቅ ስላለባቸው እነሱም ለቃል ኪዳን የሚሰጡትን ክብር ተመልከቱ። ተዋቸው፣ አላጠፏቸውም። ተመልከቱ። ከዚህ በኋላ ግን ኢያሱ ካለፈ በኋላ በነገስታት ዘመን ላይ ሳኦል የሚባል ሰው እግዚአብሔር ሕዝቡ ስለጠየቀ ስለ ሕዝቡ የሾመው ንጉስ ብድግ አለና የገባኦንን ሰዎች ጨፈጨፋቸው። አንዳንድ ለሕግ ቀናተኛ የሚሆኑ ያለ እውቀት የሆነ እውቀት ይዘው ቅዱሳን ላይ የሚነሱ ሰዎች በዚህ ሰው ይመሰላል። ብድግ አለና በቃ እኔ ለእግዚአብሔር ቀንቻለሁ አይነት ነገር ምን ማድረግ ጀመረ? የገባኦንን ሰዎች እየጨፈጨፈ መግደል ጀመረ። ተመልከቱ። ለምን? ያለ አግባብ የመጡ ናቸው። በስህተት የመጡ ናቸው። እግዚአብሔር እኮ ስህተቱንም ቢሆን ምን አድርጓል? ተቀብሎታል። እስራኤላውያንም እኮ ተሳስተንም ቢሆን በቃ ምንም ማድረግ አንችልም፣ ቃላችንን መጠበቅ አለብን ብለው ተቀብለዋል። ይሄ ደግሞ ስሜታዊ ሆነና ተነስቶ ጨፈጨፋቸው። የሚገርመው ነገር 40 ዓመት ሙሉ ነግሶ አንድም ቀን የእግዚአብሔርን ፈቃድ ሳያደርግ የወረደ ንጉስ ነው ሳውል ማለት ነው። እግዚአብሔርም ቀባላቸው ሹምላቸው ያለው ሰው ልክ ይሄንን አድርገው ኋላ ላይ ደግሞ የሳኦል ዘመን አልፎ ከሳኦል በኋላ ዳዊት ለ40 ዓመት ነግሷል። በዳዊት ዘመን ላይ እግዚአብሔር ቸነፈር አመጣና ህዝቡ መመታት ጀመር። አሁንም ዳዊት ደግሞ የሚታወቅበት quality ምንም አይነት ነገር ሲያደርግ ኢዮሳፌጥና ዳዊት ሁለቱ ነገስታት እግዚአብሔርን በመጠየቅ የሚታወቁ ሰዎች ናቸው። በጣም ደስ ይሉኛል። ዳዊት እግዚአብሔር ሆይ ምንድን ነው ይሄ ቸነፈር? በምን ምክንያት ነው ያገኘን ብሎ እግዚአብሔርን መጠየቅ ጀመረ። ልክ እግዚአብሔርን ሲጠይቅ እግዚአብሔር ምን አለ? ሳኦል ስለገደላቸው ስለ ገባኦን ሰዎች ነው። አይገርምም? ለካ እግዚአብሔር ቢስቱም ከአንደበታቸው ቃል ስለወጣና ኪዳን ስላደረጉ ኪዳናቸውን አጽንቶ ነበር። ተሳስታችኋል፣ ከማንም ጋር ቃል ኪዳን አታድርጉ ብያለሁ። ከሆነ በኋላ ግን የአፋችሁ ቃል መጠበቅ ስላለበት እነኚህ ሰዎች በቃ ተዋቸው እንዳላችሁት ይሁኑ ብሎ እግዚአብሔር አጽድቋል። እግዚአብሔር ያጸደቀውን ነገር ለእግዚአብሔር ቀንቻለሁ በሚል ተነሳና የገባኦንን ሰዎች ጨፈጨፈ። ተመልከቱ ከ generation generation እንዴት ኃጢአት እንደሚተላለፍ። እግዚአብሔር ደግሞ ከ generation generation ጠብቆ የሚያመጣውን ነገር ተመልከቱ።
በሳኦል ዘመን ነው የተዘራው ይሄ ነገር። በዳዊት ዘመን ላይ ግን ታጨደ። ቀጣዩ generation ዘንድ ዳዊት ለእግዚአብሔር መስዋዕት አቅርቦ ከዛ በኋላ እግዚአብሔር ይቅር ያለው፣ ይቅር ያለው። ለዛውም ዳዊት ምን ሲል ነበረ? ምን ነው ጌታ ሆይ በጎቹን ለምን ታጠፋለህ? እረኛውን ያለውና ቅጣቱን እኔ ላይ አድርገው። ምን አይነት እረኛ ነው ዳዊት? ህዝቡ ከሚሰቃይ፣ ህዝቡ ከሚሞት እኔ ልሙት ብሎ የሚል፣ በብሉይ ኪዳን እግዚአብሔር ሞዴል አድርጎ ያስቀመጠው፣ በአዲስ ኪዳን ሊገለጥ ላለው ለኢየሱስ ምስል ሆኖ ቁጭ ያለው ዳዊት፣ አዲስ ኪዳን ላይ ኢየሱስ ክርስቶስ እኔ ስለ በጎቼ ነፍሴን አኖራለሁ ብሎ ነፍሱን የሰጠው ዳዊት እስከዚያ ደረጃ ድረስ ሄዶ በጎቹን ለምን ትመታለህ? እኔን እረኛውን ምታኝ፣ ያጠፋነው እኛ ነን፣ እኛ ላይ ይሁን በትርህ ብሎ እግዚአብሔርን ለምኖ የኦርናን አውድማ በገንዘብ ገዝቶ ለእግዚአብሔር መስዋዕት ካቀረበ በኋላ ነው ቸነፈሩ የቆመው። ለእግዚአብሔር ያለ ዋጋ መስዋዕት አላቀርብም አለ። ኦርና ይኸው ውሰደው በቃ በነፃና አቅርብ ለእግዚአብሔር ስራ ደግሞ no, no፣ ያለ ዋጋ የሆነ መስዋዕት ማቅረብ አልችልም። Value ይኖረው ዘንድ ዋጋ ከፍዬ ነው ለእግዚአብሔር የማቀርበው። ለምንድነው ታውቃላችሁ? የተቃጠለ ወይም ሕያው መስዋዕት የሆነ መስዋዕት ለእግዚአብሔር ስታቀርቡ የተሻለው የከበረው ነገር በመቃጠል ውስጥ በመንደድ ውስጥ የሚመጣ ነው። ለእግዚአብሔር በ sacrification ውስጥ የምናመጣው ምስጋና፣ አምልኮ እንደዚሁ እግዚአብሔር እፎይ ብሎ የሚያሸተው መስዋዕት ነው። ይሄ የኦርና አውድማ ኋላ ላይ ቤተ መቅደስ የተሰራበት ስፍራ እንደሆነ church history ይነግረናል። እንግዲህ እግዚአብሔር ምን ያክል ከቃል ጋር እንደሚቆም፣ ቃል ደግሞ ምን ያክል አደገኛ እንደሆነ ተመልከቱ። እግዚአብሔር promise በገባነው ነገር ላይ፣ promise ባደረግነው ነገር ላይ እንድንጸና ይፈልጋል። ከአንደበታችን አውጥተን እንዲህ አደርጋለሁ፣ እንዲህ ሆናለሁ፣ እንዲህ እናደርጋለን፣ እንዲህ በምንለው ነገር እኔ አንዳንዴ እፈራለሁ። እጸልይልሃለሁ ማለትን ቶሎ አልልም። ወይ ደግሞ ካልኩኝ እየሄድኩ እያለሁ ኋላ ልረሳ ስለምችል እግዚአብሔር ሆይ ወንድሜን አስበው ምናምን እያልኩ መንገድ ላይ ጸሎቴን እጀምራለሁ። ቃል አባይ እንዳልሆን ማለት ነው። ይሄ ትውልድ አብዛኛውን እደውልልሃለሁ፣ እጸልይልሃለሁ፣ እንደዚህ አደርጋለሁ ይልና ግን አይደል ለእግዚአብሔር ቤት እንኳን እንደዚህ አደርጋለሁ እንዲሆና የለም። ግን ቢቆጠር ብዙ ዕዳ አለብን። እግዚአብሔር ደግሞ የአፋችንን ቃል ይጠብቃል። በስሜትም እንበል በምንም እንበል ያልነውን ነገር እንዲህ እኮ ብለህ ነበር።